ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ራሄል ግርማ ነኝ። የሀገር መከላከያ ሰራዊትና የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን የክልሉን ሰላም በዘላቂነት ለማስጠበቅ በሚያስችልበት ሁኔታ ላይ ውይይት አደረጉ። በውይይቱም የፌዴራል የሰላም ማስከበር ኃይል እና የክልሉ ጸጥታ ኃይሎች በትብብር ለመስራት ተስማምተዋል። በክልሉ አሁን የሚታየውን መረጋጋት ለማስቀጠልና ዜጎች ሰላማዊ ሕይወት እንዲኖሩ በጋራ መስራት የሚያስችላቸው ጥምር የጸጥታ ኮሚቴ መቋቋሙ ተገልጿል። የደቡብ ምስራቅ እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ጥምር ኮሚቴው ለቀጣይ የክልሉ ሰላም ማረጋገጥ ዋና ተልዕኮ ይሆናል ማለታቸውን ኢቢሲ ዘግቧል። ኦሮሞና አማራን ለመከፋፈል እሳትና ጭድ ቢያቀርቡልንም የህይወት መስዋዕትነትም ተከፍሎ ቢሆን አሁን የምንፈልገውን ኢትዮጵያዊነት ላይ ደርሰናል ሲል የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር እና የፖለቲካ ተንታኙ ጀዋር መሐመድ በባህር ዳር የውይይት መድረክ ላይ ተናገረ። በአቶ ጀዋር የሚመራው ልዑክ በአማራ ክልል ባህር ዳር ከተማ ተገኝቶ ከወጣቶችና ምሁሮች እንዲሁም ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርጓል። አሁን የተገኘው ድል እንዲመዘገብ ስትታገሉ ህይወታቸውን ላጡ ዜጎች ያለውን አክብሮት የገለጸው አቶ ጀዋር ለውጡን እውን ለማድረግ ተቀራርቦ መስራት አስፈላጊ በመሆኑ ለለውጡ ከፍተኛ መስዋዕትነት ለከፈሉ ህዝቦች ጋር ለመወያየት መገኘቱንም ተናግሯል። የፖለቲካ ተንታኙ ጀዋር መሐመድ እንዳለው የሀገሪቱ ምሰሶ የሆኑት የኦሮሞና የአማራ ህዝብ በጋራ ታግለው እንዳሸነፉ ሁሉ ለዲሞክራሲ ሽግግሩም ተቀናጅተው መስራት ይጠበቅባቸዋል። በባህር ዳር ብሉ ናይል ሆቴል በተካሄደ ውይይት ላይ በተሳታፊዎች የተለያዩ ጥያቄዎች ተነስተው ከመድረክ ምላሽ ተሰጥቶባቸዋል። የዜናው ምንጭ የአማራ መገናኛ ብዙሃንና ኦሮሚያ ሚዲያ ኔትወርክ ናቸው። በተመሳሳይም የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው በፖለቲካ ተንታኙ የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ለሚመራው ልዑክ ትላንት በባህር ዳር የእራት ግብዣ አድርገዋል። በስነ ስርዓቱ ላይ አቶ ገዱ እንዳሉት አቶ ጀዋር ከፍተኛ የፖለቲካ ግለት በነበረበት ወቅት የህዝብ ለህዝብ ግንኙነቱ እንዲጠናከር ከፍተኛ ስራ መስራቱንና ለወደፊቱም ብዙ የጋራ ስራዎች እንዳሉ ተናግረዋል።
ያለፈው እንዳስተላለፈው አልፏል። በተለይም በወደፊቱ ጉዳዮች ብዙ የጋራ ጉዳዮች ይኖሩናል፣ ብዙ የምንሰራቸው ስራዎች ይኖራሉ ብዬ አምናለሁ እና የቡድኑ አባላት እዚህ ስለመጣችሁ በሩቁ የምንመለከታችሁ በአካል ተገናኝተን እዚህ እንድንወያይ ስለመጣችሁ በጣም ደስ ብሎኛል። ገለቶማ።
አቶ ጀዋር መሐመድ ልዑኩ ወደ አማራ ክልል የተጓዘው የክልሉ ህዝብ ከሌሎች ጋር በጋራ ላመጣው ለውጥ ለነበረው ሚና ለማመስገን እና በቀጣይ የሁለቱን ህዝቦች ትስስር ለማጠናከር የሚፈለገውን ሁሉ እንደሚያደርግ ቃል ገብቷል።
የክልሉ አመራር ላደረገልን ግብዣ እያመሰገንን እዚህ የተገኘ ነው። አንደኛው የክልሉ ህዝብ ባለፉት ዓመታት ከኛ ክልል ህዝብ ጋር በመሆን ባደረገው ከፍተኛ ትግል አሁን ለመጣው ለውጥ ከፍተኛ ሚና ስለተጫወተ ለማመስገን ነው። እንዲሁም ደግሞ የክልሉ አመራርም የዚህ ለውጥ አካል በመሆን በተለይ ፕሬዚደንት ገዱ በጣም wise የሆነ ውሳኔዎችን በመወሰን ሀገር ሳይፈርስና ሳይበታተን ሀገርን ከአደጋ ለማዳን ላደረጉት አስተዋጽኦ ለማመስገን ነው። የሁለቱ ክልል ህዝብ ተፈጥሯዊ ቁርኝነት ያለው ብቻ ሳይሆን በታሪክም በዘመናዊ ሁኔታም የማይነጣጠል ሊነጣጠል የማይገባው ዘላቂ ግንኙነት ያለው ህዝብ ነው። ይህንን ግንኙነት ደግሞ ወደ ከፍ ወዳለ ደረጃ ለማስተላለፍ በምሁራን፣ በአመራር፣ በህዝብ መካከል ሰፊ ውይይት ማካሄድ አስፈላጊ ነው ብለን የምናምነው። እስካሁን የተጀመረው ይህንን ውጤት ያመጣው የአብሮነት ሂደት ወደ ላቀ ደረጃ እንዲያድግ እኛም እንደ ምሁራንም እንደ ሚዲያ ሰዎችም ልናግዝ እንፈልጋለን። አሁን በሀገራችን የመጣው የተስፋ ጭላንጭል የበለጠ ቦግ ብሎ እንዲበራ የሁለቱ ክልል ህዝብ ከፍተኛ ሚና አለው ብዬ ነው የማምነው። የዚች ሀገር ሁለቱ ትልልቅ ምሰሶዎች የሁለቱ ህዝብ ናቸው።
በሁለቱ ህዝቦች መካከል ሰላም መኖር ብቻ ሳይሆን በሁለቱ ህዝቦች መካከል የላቀ ትብብር ማምጣት ለሀገሪቱ አንድነት፣ ለዲሞክራሲና ለሰላም ወሳኝ ነው ብለን ስለምናምን እኛም የራሳችን ድርሻ ለማከል ነው የመጣ ነው። እንግዲህ በዚህና በሌሎች ጉዳዮች ላይ በሚቀጥሉት ሰዓታትና ቀናት ውይይት እናደርጋለን ብለን ተስፋ እናደርጋለን። ፕሬዚደንት ገዱንም የተቀሩትን የመስተዳድር አካላትና የክልሉን ህዝብ ብሎም ደግሞ የባህር ዳር ከተማን ህዝብ ከልብ አመሰግናለሁ።
የፊንፊኔ ከተማ ከንቲባ ኢንጂነር ታከለ ኡማ አዲስ የካቢኔ አባላቶቻቸውን ዝርዝር ለከተማው ምክር ቤት አቅርበው አጸድቀዋል። በዚህ መሰረት ወይዘሮ አልማዝ አብርሃ የሴቶችና ህጻናት ቢሮ ኃላፊ፣ ወይዘሮ ፍሬሕይወት ተፈራ የፍትህ ቢሮ ኃላፊ፣ አቶ ጀማሉ ጀንበር የወጣቶችና ስፖርት ቢሮ ኃላፊ፣ አቶ ሺሸማ ገብረ ስላሴ የገቢዎች ባለስልጣን ዋና ዳይሬክተር፣ ዶክተር ፍሬ ህይወት ገብረ ህይወት የፐብሊክ ሰርቪስ ቢሮ ኃላፊ፣ አቶ አሰፋ ዮሐንስ የቴክኒክ ሙያና ኢንተርፕራይዞች ልማት ኃላፊ፣ አቶ አብዱልፈታ ዮሴፍ የንግድ ቢሮ ኃላፊ፣ አቶ ፋይሎ ፎላ የፋይናንስና ኢኮኖሚ ልማት ቢሮ ኃላፊ፣ ኢንጂነር ዮናስ አያሌው የኮንስትራክሽን ቢሮ ኃላፊ፣ ኢንጂነር ኤርሚያስ ኪሮስ የኢንዱስትሪ ቢሮ ኃላፊ፣ ኢንጂነር ሽመልስ እሸቱ የመሬት ልማት ማኔጅመንት ቢሮ ኃላፊ፣ አቶ ደረጀ ፍቃዱ የፕላን ኮሚሽን ኮሚሽነር፣ አቶ ዘውዱ በቀለ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ ዶክተር ዮናስ ጫላ የጤና ቢሮ ኃላፊ፣ አቶ ንጋቱ ዳኛቸው የጥቃቅንና አነስተኛ ቢሮ ኃላፊ፣ ኢንጂነር ሰናይ ዳምጠው የቤቶች ልማት ቢሮ ኃላፊ፣ አቶ ነቢዩ ባዩ የባህል ቱሪዝም ቢሮ ኃላፊ እንዲሁም ዶክተር ታቦር ገብረመድህን የትምህርት ቢሮ ኃላፊ በመሆን ተሹመዋል። ዕለታዊ ዜናው በዚህ ተጠናቀቀ። ሰላም።